ሰላም የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ብዙ ጊዜ የምንጠቀማቸው ቃላቶች አሉ። RAR file እና zip code፣ zip file የምንላቸው አሉ። እነዚህን ምንድነው difference ኣቸው? RAR file ምንድነው? Zip file ምንድነው? የሚሉትንና ምን ጥቅም አለው፣ ምን advantage አለው የሚሉትን የምናይ ይሆናል። አሁን ቀጥታ ወደ እሱ ትምህርት የምንሄድ ይሆናል። ከዚሁ like ወይም subscribe፣ share ያላደረጋችሁ ካላችሁ like፣ share፣ subscribe፣ comment ም እያላችሁ አበረታቱኝ እጠይቃለሁኝ። አሁን ወደ ቪዲዮ እንሄድ ማለት ነው። ስለዚህ RAR file ምንድን ነው? RAR file abbreviation ኑ ምንድን ነው? RAR Archive ይባላል። ይህ ምንድን ነው? ሰውየው ነው በ1993 አካባቢ ነው produce ያደርገው ይህን ሶፍትዌር ማለት ነው። RAR file በሰውየው ነው። ደግሞ አንዳንድ ጊዜ risk affect ratio የሚባል abbreviation አለው ማለት ነው። ይሄኛው ያን ያህል focus የሚያደርግና ጠቀሜታው ምንም ያን ያህል ስላላደለ ይህን ይመስላል ማለት ነው። እና ምንድነው ምን ማለት ነው? RAR file ማለት ምን ማለት ነው? RAR file የምንለው ምንድነው? አንድ ፋይል አለን። ትልቅ ፋይሎች ሊሆን ይችላል፣ ሁለት፣ ሶስት፣ አራት ፋይሎች ሊሆን ይችላል። ወይም አንድ size ኡ በጣም ትልቅ ፋይል ሊኖረን ይችላል። እሱን compression የሚፈጥርልን ነው። Compression ስንል ምንድነው? ፋይላችንን ወደ ትንሽ ነገር የሆነ ማለት ማሳ ትልቅ large የሆነውን ነገር ምንድነው ማሳነስ ወይም በቃ ወደ ትንሽ ነገር መቀየር። ይህን ሲቀይርልን ደግሞ ምንድነው quality ያችን ምንም ሳይቀንስ ምንም ሳይሆን compress የሚያደርግልን ምን ይባላል? RAR file ነው። ያ compress የሆነው ነገር RAR file ነው። ይሄ ደግሞ ምንድነው? ሁለተኛው error correction ነው። Error correction ነው። ምንድነው error correction የምንለው? የሆነ ምሳሌ በቫይረስ attack ሊሆን ይችላል፣ damage ሊሆን ይችላል። Recovery ለማድረግ time ኣችን consume ያደርግ በአጭሩ በቀላሉ ምን ያደርግልናል? Error correct ያደርግልናል ማለት ነው። እሱን ያስተካክላል። File spanning እሱን ነገርም ይሰራል። ይህ file spanning ነው። File spanning ስንል ምንድነው? Large ፋይሎች አሉ። በጣም ብዙ ፋይሎች፣ large ፋይሎች አሉ። ለምሳሌ ትልቅ ቪዲዮም ሊሆን ይችላል። ትልቅ ቪዲዮም ሊሆን ይችላል። እሱን ቪዲዮ ኮምፒውተራችንን busy እንዳያደርግብን RAR file ካደረግነው እንዲያደርግልን ወደ small split አድርጎ ያስቀምጥልናል ማለት ነው። Small split ካደረገልን space ኣችንን ይቀንስልናል ማለት ነው። ስለዚህ ይሄ በአጠቃላይ ምንድነው? መቼም ፋይላችን ምንድነው? Data ነው አይደለ? Data ችንን ያንን data ምን የ data ምንድነው ኮንቴነር ነው ማለት ነው። RAR file ማለት ተለያዩ በውስጡ አናየውም። RAR file ኡን extract ሳናደርግ ማየት አንችልም ማለት ከውስጥ ያለውን። ስለዚህ ይሄ RAR file ምን ማለት እንችላለን? Data container ነው ማለት ነው እንችላለን። ማለት የተለያዩ data ዎችን በአንድ ላይ ምንድን ነው የሚለው አጣብቆ የሚይዝልን፣ አሳንሶ የሚይዝልን ምን ይባላል? RAR file የምንለው እሱ ነው ማለት ነው። እሺ፣ ከዚህ ላይ benefit የምንለው ነገር አለ። Benefit ማለት ጥቅሙ ምንድን ነው? ይህን RAR file ማድረጋችን ጥቅሙ ከላይ እንደነገርኳችሁ አሉ። ግን mostly ምንድነው ጥቅሞቹ detail ስናያቸው ምንድነው? ከፍተኛ compression ወይም መጨመቅ ነው የሚባለው፣ የሆነን ነገር ያሳንስልናል ማለት ነው። እሱ ጥቅም አለው። ያ ማለት space ኣችንን ይቀንሳል ማለት ነው። ለምሳሌ ኮምፒውተር ላይ ከሆነ ወይም PC ላይ ከሆነ ምንድነው ያ ፋይላችን ትልቅ ፋይል ሊይዝብን ይችላል። ያንን ትልቅ ፋይል ግን ምን ያደርግልናል? Compress ያደርግልናል፣ ያሳንስልናል። ስለዚህ በዛን ሰዓት የ PC ያችንን performance ወይም የ PC ያችንን speed ኡን ምን ሊያደርግልን ይችላል? Improve ያደርግልናል ማለት ነው፣ ተዘዋዋሪ ማለት ነው። ስለዚህ ሁለተኛው ደግሞ ምንድነው? Password protection ነው። ይህ ፋይል ምንድነው? እንዲሁ በቀላሉ password based አይደለም። RAR file password based አይደለም። ይህን እንመጣበታለን። Password based አይደለም፣ ግን password protection ነው። ይህ ማለት RAR file ከሆነ directly access ማድረግ አትችልም፣ readable አይደለም directly ማለት ነው። ስለዚህ password protection የሚለው ያንን ነው። Error recovery ከላይ እንደነገርኳችሁ በቫይረስ attack ቢሆን በ short time ላይ ምን እናደርገዋለን? ቶሎ recover ማድረግ እንችላለን ያለምንም damage ማለት ነው። ስለዚህ ለእሱ ይጠቅማል። አራተኛው ደግሞ ምንድነው? Splitting archive files ነው።
ይህ ማለት large ፋይሎችን ወደ smaller convert አድርጎ ምን ያስቀምጥልናል። የተለያዩ ፋይሎች ለምሳሌ large ቪዲዮ ከሆነ space ኣችን በጣም ብዙ የሚይዝልን ከሆነ በትንሹ ከፋፍሎ ያስቀምጥልናል ማለት። ያ ማለት large ቪዲዮዎችን ወደ smaller ወይም smaller large ፋይሎችን ወደ smaller file ቀያይሮ ያስቀምጥልናል። ለምሳሌ ፋይላችን extract ሲሆን የተለያዩ በጣም ብዙ በውስጡ ይመጣሉ አይደል? ስለዚህ ያ ምንድነው ወደ smaller ነው ለ space ኡ ብሎ ያስቀመጠው ነው ማለት ነው። ስለዚህ ለሱ ምን ጥቅም አለው? RAR file ማስቀመጣችን ጥቅም አለው። ሁለተኛ ደስ የሚለው ደግሞ ይሄ ምንድነው multi platform support ነው። ይሄ ማለት versatile ነው። በሁሉም በ desktop ለምሳሌ ምንድነው በ Window ም ይሰራል፣ በ Mac OS ም ይሰራል፣ Linux፣ እነዚህ operating system ኦችን support ያደረገ ነው። ይሄ ማለት በሁሉም ይሰራል። እሱም የሚሰራው extract የምናደርግበት መሳሪያው ምን ይባላል? WinRAR ይባላል። WinRAR ምንድነው? Only to extract RAR files የሚጠቅምልን ነው። በቀላሉ download አድርገን እንዴት እንደምናደርግ እሱንም ማሳያችሁ ይሆናል። መቼም የሆነ ነገር ጥቅም ካለው ምንድን ነው ጥቅም ካለው ግዴታ በስተጀርባ የሆነ ጉዳት አለው ማለት ነው። ስለዚህ ይህን ፋይላችን RAR ፋይላችንን extract አድርገን እንጠቀማለን ምናምን እንጠቀማለን እና ብዙ ጥቅም አለው። ምክንያቱም አንደኛ የኮምፒውተራችንን performance ኡን ከጠበቀልን ያ እንትን ጥቅም አለው፣ improve ያደርግልናል ማለት ነው። ምክንያቱም large file ቪዲዮ ሰርተን ቢሆን RAR file ካስቀመጥነው ምንድነው የ PC ያችን የሚይዘው space፣ የያዘብን space፣ ከ PC ያችን ያለውን space ትንሽ ነው use የሚያደርገው ማለት ነው። ስለዚህ ያ ማለት ለ PC ያችን performance ወይም improve ያደርግልናል ማለት ነው። ለእኛም ፋይላችንን ስንፈልግ extract አድርገን፣ ምክንያቱም አንደኛው ከ virus attack ሲሆን virus attack ላይ ይከላከልልናል ማለት ነው። ማለት በቀላሉ አይሆንም። ወደ original ኡ ደግሞ ምንድነው ሁለተኛው ያንን ፋይል ያ በአንድ compress የሆነ file extract ስናደርገው ምንም quality ው ሳይቀንስ፣ ምንም ነገር ሳናጣ የምናገኘው ከሆነ ይሄ ጥቅም አለው። ግን ይሄ ሁሉ ጥቅም አለው። ስለዚህ በስተኋላ ደግሞ ምን አለ? የሆነ disadvantage ግድ ነው። የሆነ ነገር ጥቅም ካለው ጉዳት እንዳለው ግልጽ ነው። ስለዚህ እስኪ በትንሹ disadvantage ኡን እንይ። ምንድነው? Low speed። ይህንን compress ያደረግነውን ግዴታ ምን ማድረግ አለብን? ምንድነው decompress ማድረግ አለብን። ማለት ለመጠቀም directly access ማድረግ አንችልም። ምክንያቱም በ WinRAR extract እናደርገዋለን። ያን extract ስናደርገው ግዴታ process ያስፈልገዋል አይደል? ለምሳሌ የሆነን ነገር የሆነ በአንድ እንትን ያሉትን ለመበተን፣ በአንድ የተቀመጡትን ነገሮች ለመበተን process ያስፈልገዋል። ማነጋገር የሚሆን ይችላል። ስለዚህ ያንን አልፈን process ስናደርግ፣ ያን process ስናደርግ low speed process ሊያጋጥመን ይችላል። ምንድነው ይሄ ማለት? ኮምፒውተራችን ወይም PC ያችን ዝቅተኛ process ከሆነ፣ gigahertz low gigahertz process የሚያደርግ ከሆነ ምንድነው low speed ሊያደርግብን ይችላል። ስለዚህ የ speed ኡ time take ሊያደርግብን ይችላል። ያንን decompose ወይም extract ስናደርገው ማለት ነው። ይሄ አንድ disadvantage። ሁለተኛው disadvantage RAR ፋይላችንን extract ስናደርግ ምንድነው ሁለት ሶስት RAR file ልናስቀምጥ እንችላለን። ወይም ሶስት አራት file RAR ፋይላችን extract ስናደርግ በአንድ ጊዜ ያን ሁሉንም extract እንዲያደርግልን፣ operate እንዲያደርግልን አዘዝነው። ስናዘው ምንድነው የኮምፒውተራችንን ወይም የ PC ያችንን ምንድን ያደርግብናል? በጣም low ያደርገዋል። ማለት በጣም ብዙ ነው file process ሲያደርግ low ያደርገዋል። ስለዚህ እሱ ደግሞ ለ hardware ኡ ራሱ damage ሊያመጣ ይችላል። ስለዚህ ይህ ከሆነ ብዙ ማለት disadvantage አሉት፣ ግን ዋና ዋናዎቹ እነዚህ ናቸው። ማለት morely disadvantage ኡ low speed ነው። በቃ speed ኣችንን ሊቀንስብን ይችላል። ምን ስናደርግ? Decompose ስናደርግ። ይሄን ደግሞ ራሳችን አንድ ለምሳሌ RAR ፋይላችን እስከሚያበቃው ሁለት ሶስት RAR file extract አለማድረግ ነው። ይሄ ግልጽ ነው። ስለዚህ RAR file እንደዚህ ይሄ ነው ባጭሩ። RAR file የምንለው ምንድን ነው? የሆነ ፋይላችን የሆነ data ችንን compress ወይም የሚጨምቆ የሚይዝልን በትንሽ space ለማድረግ directly readable ያልሆነ የሆነ RAR file ነው። እንዴት ነው RAR file ን ወደዛኛው ሳንሄድ RAR file ን እንዴት ነው extract የምናደርገው? RAR file ውስጥስ እንዴት ነው RAR file ማድረግ የምንችለው የሚለው አሳያችኋለሁ። ችግር የለውም። ማለት RAR file ግዴታ theory ይሄ ነው፣ ጥቅሙና ጉዳቱ በትንሹ ይሄን ይመስላል። ስለዚህ እንዴት ነው create የምናደርገው RAR file፣ እንዴትስ ነው WinRAR ን አውርደን ከዚያ ደግሞ እንዴት ነው extract የምናደርገው የሚለውን ነገር እናያቸዋለን። ማለት extract ስናደርግ ለምሳሌ የራሳችንን መርጠን extract Window ላይ ይሆንልን ወይስ ከምንፈልገው space store እንዲያደርግ የምናደርገው እኛ ነን። እንዴት ነው RAR file ወይም compress የምናደርገው? የተለያዩ ቪዲዮዎች ወይም ከፍተኛ data ያለን ወደ small space እንዲይዝ አድርገን የምናደርገው የሚለውን እናያለን። ችግር የለም። አሁን ሁለተኛው ምንድነው? Zip file ነው። Zip file እንላለን። ብዙ ጊዜ አሁን ለምሳሌ የተለያዩ short note ኦች ሊሆኑ ይችላሉ፣ ፎቶዎች ሊሆኑ ይችላሉ። እና ምንድነው በ zip file ይላክልናል አይደለ? ወይ RAR file ወይ zip file። ምንድነው zip file ምንድነው የሚለውን እንየው። Zip file የምንለው ይሄ ደግሞ multi ፋይሎችን በውስጡ የያዘ ማለት ነው። Zip file የምንላቸው multi የሆኑ ፋይሎች፣ ብዙ ፋይሎችን በአንድ folder የያዘ ማለት ነው። በቃ ለምሳሌ እስከ ሰባት ስምንት ፋይሎች ሊሆን ይችላል፣ ፎቶም ሊሆን ይችላል። የተለያዩ data ዎችን በአንድ ምን folder የምናስቀምጠው በአንድ password። ይሄ ምንድነው? ይሄኛው password based ነው። በ password አድርገን የምናስቀምጠው ያ zip file እንለዋለን። ይሄ ምንድነው? ይሄ ሲሆን ግን without compression ወይም low compression ነው። ምንም የመጨመቅ እንትኑ ትንሽ ነገር አለው። ትንሽ የሆነ ማለት እንዲሁ ከሚቀመጥ ፋይላችን ሶስት አራት ፋይሉ በአንድ ከሚሆንና በተለያየ ቦታ ከሚሆን በአንድ የሆነው የተወሰነ compress ያደርጋል። ግን ያን ያህል እንደ RAR file compress አያደርግልንም። ስለዚህ password based ነው፣ ግን less የሆነው compress ነው። Advantage ኡ ምንድን ነው? Save storage space ማለት storage space ኣችንን low ያደርግልናል። ግን ከማን ያነሰ ነው compress የሚያደርግልን? ከ RAR file ነው ማለት ነው። ስለዚህ ይሄ ማለት ለምሳሌ አምስት ወይም 10 ፎቶዎችን እያንዳንዱ ለሆነ ሰው ኢሜል ብናደርግ እና ያንን አምስቱ ወይም 10ሩን ፎቶዎች ወይም ፋይልም ሊሆን ይችላል በአንድ folder አድርገን ኢሜል ብናደርግ time ማን ነው take የሚያደርግብን? ሁለት ሶስት የሆነ አራቱን ፋይል እየብቻ ብንሰጥ time consume ያደርግብናል። ይሄኛው ግን በአንድ folder አደረግነው፣ zip file አደረግነው። ያ ማለት በአንድ folder አደረግነው፣ ኢሜል ስናደርግ ወይም ስንልክ በቀላሉ መላክ እንችላለን ማለት ነው። ስለዚህ ምንድነው file transfer improve ወይም easily file transfer ማድረግ እንችላለን። ያ ማለት ኮምፒውተራችን performance ም save storage space ያደርግልናል። ምንም ያን ያህል እንደ RAR file compress ባያደርግልንም የተወሰነ save storage space ያደርግልናል። ከዛ decomposition is impractical ነው። Decomposition ኣችን impractical ነው። ጭራሽ decompose ማድረግ አይጠበቅብንም። ምክንያቱም ይሄ ምንድነው compress ብዙ አናደርገው ማለት compress ስለምናደርገው ምንድን decompose ወይም extract ማድረግ አይጠበቅብንም ማለት ነው። እና ይሄ ደግሞ ዋና ጥቅሙ ምንድነው? Zip file encryption የምንለው አለ። Encryption data ነው። ይሄ ማለት ምንድነው? Unreadable data ነው። ለምሳሌ የሆነን ይሄ password based ነው። Password based ማለት ብዙ ጊዜ ሰምታችሁ ይችላል። Encryption የምንላቸው ይሄ data ምንድን ነው? የሆነን file unreadable ማድረግ ነው። ይሄ ማለት ለምሳሌ የሆነ message ም ሊሆን ይችላል፣ ፋይልም ሊሆን ይችላል። ለሆነ ሰው ስንልከው password ኡን ካላወቀው ምንድን ነው encrypted ነው የሚያደርግበት። ምንድን ነው በቀላሉ access read ማድረግ አይችልም ማለት ነው። ስለዚህ ይሄ በጣም ጥቅም አለው ማለት ነው። ይሄ ምንድነው protect personally secret የሆኑትን ነገሮች protect የምናደርግበት ፋይል ነው። ምክንያቱም data ውን encryption ያደርግልናል ማለት ነው። Encryption አደረገልን ማለት ምንድነው? ፋይላችንን unreadable ነው የሚያደርገው። ለምሳሌ የሆነ ፋይላችን በተለያየ በኮድ ነው ወደ ኮድ ነው የሚቀይረው። የሆነ ፋይላችን የኛ readable የሆነውን ፋይል ወደ ኮድ አድርጎ ነው የሚያደርስለት ለዚያ ሰው ማለት ነው። ያ ማለት protect privacy ያደርግልናል ማለት ነው። እና ይህ ደግሞ ይሄ ሁሉ ጥቅም ካለው፣ protect privacy ካደረገልን፣ readable ኡን ወደ ኮድ ቀይሮ unreadable ካደረገልን ለማንፈልገው ሰው ማለት ነው። Plus ደግሞ file transfer ኣችንን improve ካደረገልን፣ easily transfer የምናደርግ ይሄ ከሆነ፣ ይሄ ጥቅም ካለው password based ነው። ይሄ ጥቅም አለው። Disadvantage ደግሞ እንየው እንደ RAR file ማለት። Disadvantage ኡ ምንድን ነው? Extract ስናደርግ ወይም ያንን ፋይላችንን በእንትናችን አስገብተን፣ ምንድነው code ኡን password ኡን አስገብተን extract ስናደርግ fully correctly ምን ላይል ይችላል፣ እንትን ላይል ይችላል፣ ፋይሉን ላናገኘው እንችላለን። ይሄ ማለት የሆነ ፋይላችን ሊቆራረጥብን ይችላል። Corruption corrupt ሊያደርግብን ይችላል ማለት ነው። እና ደግሞ በዛው ላይ file transfer limit አለው። በጣም እንደ RAR file ፋይሉ high ላይሆን ይችላል። ምክንያቱም ምንድነው ወደ ተለያዩ ማለት large ቪዲዮ ለምሳሌ large ፋይላችን ወደ smaller split አያደርግልንም። ያ ማለት ፋይላችን file type ኡ limit ሊያደርግ ይችላል። Size constraint ሊኖረው ይችላል። ስለዚህ zip file እነዚህ ጥቅሞችና disadvantage አላቸው ማለት ነው። ስለዚህ zip file እና RAR file የሚሉት እነዚህ ናቸው። Zip file without compression ፋይላችንን በተለያዩ ማለት የተለያዩ ፋይሎችን ወደ አንድ ማምጣት ግን compress አያደርግልንም። ያ ማለት low space የሆነ compress ነው የሚያደርግልን። Low space ማለት space ኣችን ዝቅተኛ space እንዲኖረው የሚያደርገው በትንሹ ነው። RAR file ግን ከሆነ ምንድነው space ኣችንን ይቀንስልናል ማለት። ስለዚህ zip file እና RAR file ልዩነታቸው፣ advantage ኣቸው፣ disadvantage ኣቸው እና ያላቸው ሁኔታ ይህን ይመስላል። በቀጣይ ቪዲዮ ደግሞ ምንድን ይዤላችሁ የምመጣውኝ እነዚህን ፋይሎች zip file ም ሊሆን ይችላል፣ RAR ፋይሎች አሉ። እንዴት ነው create የምናደርጋቸው? How to create zip file and RAR file፣ how to extract zip file እና RAR file የሚሉት RAR file የምንላቸውን ማሳያችሁ ይሆናል practically። ይሄ ግዴታ ነው ማለት ሳይንሱን መጀመሪያ ካወቅነው ከዛ ጥቅሙ የሆነ ነገር ግዴታ ከመጠቀማችን በፊት ጥቅሙን ማወቅ አለብን። ከዛ disadvantage ማወቅ አለብን በሚለው ነው። ይመቻችሁ።